የእኛን አንድነት የምትጠሉ ሰዎች እንግዲህ መልካም መቃጠል ይሁንላችሁ። እኛ አንድ ሆነን በሰላም፣ በፍቅር፣ በደስታ እየኖርን ስራችንንም እየሰራን ያለ።
ጎሽ የኔ ጀግና፣ የኛ ጀግና፣ ምን የኔ ጀግና፣ የኛ ጀግና፣ እንደዚህ ስርዓት አስይዝልን እንጂ እንዴ! እንደዚህ ጀነን እንበልባቸው ኮስተር ብለህ ስርዓት አስይዝልን። እኛ ስራችን ነው የምንሰራው። እኛ አንድ እንድንሆን የማትፈልጉ ሰዎች መልካም መቃጠል ተብላችኋል። ምን አይነት ስሜት እንደሚሰማቸው እኔ አላቅም። እንግዲህ እና በአንድን ሰው ህይወት ዛሬ ደግሞ ጭራሽ ምን አመጣችሁ ቤተሰብ? አይጋቡም እና ትዳራቸው fake ነው። አንድ ሰው ተጋብቶ የሚኖርን ሰው፣ ተጋብቶ አብሮ የሚኖርን ሰው ትዳሩ fake ነው ሲባል፣ ሲቀጥል ደግሞ አይጋቡም ሲባል ምን አይነት ስሜት ነው? ወይኔ በመጀመሪያ የምጨልለው እኔ ነኝ። በነገራችን ላይ ስርዓታችሁን ያዙ። የምሬ ነው ብላችሁ ስርዓታችሁን ያዙ። አይጋቡም ብሎ ነገር የለም እንዴ! ምን ነው ይሄንን አክል? በዛ በኩል ጣጣ ተጨርሷል። በዚህ በኩል በዱባይ በኩል ዝግጅት ተዘጋጅቷል። ሲቀጥል በኢትዮጵያ በኩልም ተዘጋጅቷል ሲባል እናንተ የመዓት መዓት እንዴ የበሽታ በሽታ አምጥታችሁ ትጭኑበና ያላችሁ በሰላም ነው ወይ? ኧረ መቋቋም እኮ አቃተን። እንደ አመት ሙሉ አስተናግደናል። ስለዚህ ከዚህ በኋላ ደግሞ ምንም አይነት ነገር ባታመጡልን እኔ ደስ ይለኛል እውነት ለመናገር። እና አይጋቡም። እስክትል ደግሞ ብዙ ነገር እየተዘዋወረ ነው ያለው። ቀን በሰራሁት ቪዲዮ ራሱ አንዳንዶቻችሁ ጥያቄ እየጠየቃችሁ ነበር። ምንድን ነው ይህንን አክል ምን አጥፍተው ነው፣ ምን ሆነው ነው ምናምን እያላችሁ ነበር። ምንም የለም፣ ያለፈ ታሪክ ነው፣ አለፈ። ግን ስትሰደብና ስትረገጥ እኔ ደስ ስላላለኝ በቃ ስርዓት ሰው ሁሉ by the way አንዳንድ YouTuber ኦች በጣም የሚሳደቡ የሚራገጡ YouTuber ኦች አሉ። ለእነሱ ራሱ እውነቱ በውስጥ መስመር በደንብ አስረድተን ተው እንደዚህ እንደዚህ ነው ብለን አስረድተን አፈንግጠው የወጡ ሰዎች አሉ። በነገራችን ላይ አሁን እሺ ይሉና ሄደው ድንጋይ ላይ ውሃ ማፍሰስ ማለት ነው፣ ሄደው ይሳደባሉ ድጋሚ ማለት። እንደናንተ አይነት ሰው እኔ አላቅም። ምን አይነት ሰው ቢመክረው ነው ግን የሚመለሰው አላቅላችሁም። ግን ትተናችኋል እኛ ማለት ነው። እና ሰው እንዳይሳደብ ነው ያንን የተናገርነው እንጂ ያለፈ ታሪክ ነው። ገባችሁ አይደለ? ግን አንድን ሰው ደግሞ ሚስት እንዲመሰክርላት እንፈልጋለን። አንዳንዶቻችሁም ደግሞ የሰደባችሁን ሰዎችም አላችሁ። ኮሎዛቅ ስንት ሰው መሰላችሁ ዛሬ ቤተሰብ block ያደረኩኝ እዴ? እድሜ ለ block፣ block እድሜሽን ይርዘመ ጨርሳችኋለሁ። የምሬ ነው ምላችሁ። እውነት አይወድላችሁ። ለምንድን ነው የምትሳደቡት? ሲጀመር በእኛ ህይወት ምን አገባችሁ? ምን ይመለከታችኋል? እኔ ያወራሁት ስለ አብርሽና ስለ ሩታ ነው። መጥፎ ነገር ደግሞ አላወራው እና ስለ እነሱ ጥሩ ነገር ሲወራ ምን ነው ያንገበግባችኋል? በነገራችን ላይ የማውቃችሁ ልጆች ናችሁ fake account ከፍታችሁ መታችሁ የምትጽፉት እንዴ። እናንተ confidence ካላችሁ፣ ጀግና ከሆናችሁ፣ ጎበዝ ከሆናችሁ የምሬ ነው ብላችሁ ኑ በራሳችሁ account ተሳደቡ እና አላስባችሁ ወደ ኋላ አልልም። በነገራችን ላይ እያንዳንድሽ ረግጬ እጥልሻለሁ። የምር ረግጬ ነው የምጥልሽ። እኔ ከቪዲዮ ጀርባ ከሆንኩ እኮ ምላሴ ምላስ እንዳይመስላችሁ ረዥም ነው እና በቪዲዮ ከሆንኩ ነው እንትን የምለው መሳደብ የምቆጠበው እንጂ ከቪዲዮ ጀርባ ከሆንኩ እንደዚህ አይነት ቪዲዮ ይዤ የምመጣ ከሆነ ማለት ረግጬ ረጋግጬ እጥላችኋለሁ። ውድ ቤተሰቦቼ የቅድሙ የ post ኩት ቪዲዮ አጥፍቼዋለሁ። ምክንያቱም copyright፣ አዎ copyright ወደዛ ወሰደኝ። ያንን copyright ደግሞ እናቴ ሰሞኑ በስንት መከራ money ሆኜ ደግሞ money ን ብድግ ካደረገው እናቴ እያለቃቀስኩ ነው የምመጣ። ከዛ ከሚሆን ብዬ እዚህ ውስጥ አስገባውላችሁ ማለት ነው። ግዴታ እንደዚህ አይነት ቪዲዮ ስንጠቀም እኛ ማውራት አለብን ማለት ነው ከጀርባ። ሲቀጥል ደግሞ አይጋቡም ለምትሉ ሰዎች በሙሉ በቅርብ ሰርግ ጠብቆ ዝም ብላችሁ እንጂ ይሄ አይጋቡም ብሎ ነገር የለም። ኧረ በህግ አምላክ ይሁንባችሁ ተው። እንዲህ ስንት ልቦ የሚታመም ጸጥ የሚል እኔ በነገራችን ላይ እኔ ብያችኋለሁ፣ በቅድሚያ የምጨልለው እኔ ነኝ ብያችኋለሁ። እና ስርዓታችሁን ያዙ፣ የምሬ ነው ብላችሁ ስርዓታችሁን ያዙ። አይጋቡም ብለው ነገር የለም፣ ይጋባሉ። በቅርብ ደግሞ ሰርግ አለ፣ የሰርግ ቦታ ተዘጋጅተዋል። እኔ አልዋሻችሁም ብያችኋለሁ፣ ነግሬያችኋለሁ ሰሞኑ ራሱ። ስለዚህ አይጋቡም ብሎ ነገር የለም። የባሰ እናንተ አይጋቡም ስትሉ እነሱ ወልደው ይመጣሉ። ከዛ ልታለቅሱ ነው የምትዘጋጁት ወይስ ልትደሰቱ ነው? ይሄ አይመለከተኝም። እኔ ስለ እናንተ አይመለከተኝም። እና አንዳንድ ደግሞ የፍቅር ደጋፊዎች ራሱ ለምንድን ነው ታዲያ ፍቅርን የምትሰድቢያት የምትሉ ሰዎች አላችሁ። እኔ አንድ ቀን ፍቅርን ተናግሬ አውቃለሁ? አንድ ቀን ሰድቢያት ስሟ ጠርቼ አውቃለሁ? አልተሳደብኩም፣ አልጠራዋትም። አንድ መናጤ የሆንሽ ሴት አለሽ፣ ሁሌም ትኮምቻለሽ። እኔ ተሳድቤ አላቅም፣ ነክቻት አላቅም። በእርግጥ ሰሞኑ የብልግና ቪዲዮ ስትለቅ የብልግና ጥግ ታዲያ ለምን post ያለች እንደ ልጃቸው ስታይ እኮ ነገ ታፍራለች። ይሄ ለእሷ ብዬ ነው ሲጀመር። እኔ ምን አገባኝ? ከፈለገች ለምን ያልጋ ጨዋታው አትፖስተውም? ሀይ እኔ ምን አገባኝ? እኔ እና የመዋረድበት አይደለሁም ሲጀመር። ይሄ ደግሞ ብዙ ሰው አስተያየት፣ ሀሳብ አስተያየት ሰጥቷታል። ስለዚህ ሲጀመር እኔ ቤት ምን አመጣችሁ? እንድትመጡ አልፈቅድላችሁም። አዎ አትምጡ። እና መናገር ያለብኝን ጀግና ለሆነች ሴት አዎ እናገራለሁ። ዛሬም ነገም ጀግና ናት ብዬ እናገራለሁ። ይህንን አምናችሁ ተቀበሉ። ከዛ ውጭ እኔ ስለ እሷ ተናግሬ ተሳድቤ ጥሩ ነገር ዋይሁን መጥፎ ነገር ዋ ተናግሬ አላውቅም። ለእኛዋ ግን ጥሩ ነገር ዋ በደንብ አድርጌ ፈትፍቼ በመረቅ አድርጌ ከፈለጋችሁ በክትፎ አድርጌ ነው ማጎርሳችሁ። እንደዛ ማለት ነው። ጥሩ ነገር ዋ መጥፎ ነገር የሚወጣባት ነገርም የለም። እና ውድ ቤተሰቦቼ ይሄ ነው የምላችሁ። እንግዲህ መልካም መቃጠል የሚባለው እንትን አይጋቡም ለምትሉ ሰዎች ነው የተጋበዛችሁ። ሲቀጥል ደግሞ የሆነ part ላይ የሆነ ቀንጨብ ብሎ ገብቶብኝ ነበረ። አዎ የሆነ ድምፅ ማለት ነው፣ የራሱ ነው የአብርሽ ነው፣ ግን ገብቶብኝ ነበረ። ያንን ለማውጣት ደግሞ ምክንያቱም private የሚደረግና private የማይደረግ ነገር አለና አንዳንዶቻችሁ ደግሞ በውስጥ ራሱ እየመጡ ሙሉውን ድምፅ ላኪልኝ በውስጥ መስመር አላሉኝም። Shame አይደል እንዴ? የሰው record ላኩልኝ ይባላል። ኧረ ነውር ነው፣ ኧረ ነውር ነው እንዴ! ሰው ልጅ ስንት ነገር ያወራል፣ ስንት ነገር ይጠያይቃል፣ ሚስጥር ያወራል። እንዴ ነውር አይደለ እንዴ? Record አይላክም። የሰው record እኮ አይላክም። እኔ በህይወቴ ከምጠላው ነገር ቢኖር የሰው record የሚያሰራጭ ሰው ያስጠላኛል። የምሬ ነው የምላችሁ፣ ሰው አድርጌ አልቆጥረውም። እና በዛ በዛ ነው። ይሄ ደግሞ ተፈቅዶልኛል። ስለተፈቀደልኝ ነው ወደ እናንተ ያቀረብኩላችሁ ማለት ነው። እና አይጋቡም እንደዚህ አይሉ ምናምን አትበሉ። እና የባሲው ወልደው አዘጋጅተው ወልደው ይዘው በመጡ ጊዜ እንዳትበሳጩ፣ እንዳትናደዱ ራሳችሁ ለማዘጋጀት ሞክሩ እንጂ አይጋቡም ብለው ነገር የለም ማለት ነው። ውድ ቤተሰቦቼ ሲጀመር ደግሞ የቀኑም ደግሞ ያለፈ ነገር ነው። ግን አበዛችሁት ስድቡ እንዴ! ስድቡ አበዛችሁ። በቃ ተረዷት። ሴት ልጆች ናችሁ። ወላ የፍቅር ደጋፊ ወላ የከሌ ደጋፊ የከሌ ደጋፊ ልላችሁ አይደለም። እንዳትሰድቧት አንዳችሁ ማለት ነው። እንደውም ልትደግፏት ሄዳችሁ subscribe አድርጓት፣ ልትደግፏት፣ ልታደንቋት ይገባል። Okay ተግባባን አይደል? አዎ እኛም እናደርግላችኋለን በነገራችን ላይ። ስለዚህ እሷም subscribe ያድርጉ፣ 150,000 ያስገቧት፣ እኛም እናስገባላችኋለን። ችግር የለብንም እኛ እና ይሄ ነው ማለት ነው ውድ ቤተሰቦቼ። ሲቀጥል ደግሞ አንዳንዶቻችሁ በጣም ተረድታችኋል፣ በጣም ገብቷችኋል ሁሉንም ነገር ምን እያላችሁ ነበረ? እኔ ከዚህ በፊት አብርሽ ራሱ የእሷ ነገር ብትሰሙ ታዝናላችሁ፣ ከልባችሁ ነው የምታዝኑት ብለዋል እያላችሁ ነበረ comment ስር። አዎ እናንተ በደንብ ተረድታችኋል። እንደውም አንዳንዶቻችሁ መረዳት አቅቷችሁ ነው እንጂ ከየተንቢ ጀምሮ እስካሁን ትረዱ ነበረ። ከየተንቢ የምታወራው ጀምሮ ትረዱ ነበረ። ነገር ግን ብዙ ያልነቃና ያልተረዳ አለ። እኔ ደግሞ ከጀምሮ አውቃለሁ። ነገር ግን እኔ ከተናገርኩ እናቴ አው መግቢያ ያሳጡኛል እዚህ በዛ በኩል ማለት ነው። እና እዛ ቡታጀራም ስለሆነ የምገባው እናቴ የት አባሽ ነው የምመጭ ቢሉኝስ እኔ ይሄ ስለምፈልግ ነው ዝም የምለው እንጂ እናቴ እኔ መናገር አቅቶኝ እኮ አይደለም። እኔ እውነት ከያዝኩ ያዝኩ ነው፣ ወደ ኋላ አልልም። በነገራችን ላይ ዛሬም ነገም እውነቴን ነው የምላችሁ። እኔ እከሌ እከሌ እኔ ሰው አልፈራም፣ by the way ሰው አልፈራም። እኔ ስትሰደብ ነው እንዳትሳደቡ ነው የተናገርኩኝ እንጂ መናገር እራሱ አልፈልግም ነበረ። እና ውድ ቤተሰቦች እንደዛ ነው የምላችሁ። አሁን የሚሳደቡት ራሱ በነገራችን ላይ ቀንሳችኋል። በጣም እናመሰግናለን። አዎ የምሬ ነው የምላችሁ፣ እናመሰግናለን ስለተዋችሁ። እኛን ስደቡን በቃ እኛ በግ በሉ ውሻ በሉ ምን በሉ ተሳደቡ፣ ችግር የለብንም። እኛ እንችላችኋለን። ምክንያቱም ጭንቅላታችሁ የአረብ ሩዝ ስለደፈነው ጭንቅላታችን አንድ አይነት ነው። የእኛም ጭንቅላት ሩዝ ስለደፈነው ያው አስተሳሰባችን አንድ ስለሆነ እንቀበላችኋለን። ለእኛ ችግር የለብንም። ስድብ ያላችሁ ነገር ብትሉ አይደርስብንም። እዛ ግን ኢትዮጵያ ውስጥ ያለው ስንት የራሱ ችግር አለበት። የእናንተ ስድብ ደግሞ መቋቋም አይችልም። ለነገር እኮ ተቋቁመዋል እስከ ዛሬ ድረስ። እንደናንተ ቢሆን እኮ ከምድረ ገጽ ይጠፉ ነበረ። እንደናንተ ቢሆን፣ እንደናንተ ስድብ ቢሆን እኔ ራሱ ከጅምሮ ልክ ስጀምር አይደል እንዴ በስድብ ያጥረገረጉኝ። አውዝ ቢላ ባጃችሁ እናንተ